አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ በፊት ተከታዮች ቤተሰቦች እንዴት ናችሁ? ደህና ናችሁ? የማታ ጉዞ ማለት ነው። የማታ ጉዞ እንደምትመለከቱት እዛ ማይሉት ምን አይነት ግን ያው ተዘጋግቷል ማለት ነው። እንደምትመለከቱት ማለት ነው። ግን እንቅልፌ በጣም መጥቷል እና ተውታላችሁ ቀይ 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 ቀልቷል ማለት ነው። እና ቆመናል ማለት ነው። ያው እንግዲህ ደግሞ እኔ ነኝ የማሽከረክረው፣ እናንተ ሰምታችኋል። መሽዋር የፈለገ ያው ይደውል ብቅ ብሉ ማለት ነው። የፈለጉበት እናደርሳለን። እና እንደምትመለከቱት አሁን ግላስ አረንጓዴ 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 ሆኗል። ይሄድና እና እኔም በጣም እንቅልፌ መጥቷል ማለት ነው። የምትመለከቱት በጣም ግን እኮ ማለት ነው ማታ ማታ ደስ ይላል። በተለይ በተለይ ጠዋት ጠዋት የጠዋት ድባብ እንዴት ነው የሚወድ ማለት ነው። ጠዋት ጠዋት ግን በጣም ነው የምወደው እውነት ለመናገር ማለት ነው። ግን ማታ ብዙም አይደለሁም። ያው ግን ቀዝቀዝ ያለ ነው። ከቀን ያው ከሰዓት ከምሽቱ ምናምን ይሻላል ብዬ አስባለሁኝ። ቢያንስ ከ2 ሰዓት በኋላ ወይም ደግሞ ከ1 ሰዓት በኋላ ምናምን ደስ ይላል። ያው እንደ ጠዋቱም ባይሆንም ማለት ነው። እና እንደምትመለከቱት አሁን እንግዲህ ቤት እየደረስኩ ነው ማለት ነው። ግን አሁን ቤት ገብቼ ለሽ ማለት ነው ሁሉ ማለት ነው። እንቅልፎች መጥተዋል። እና እንደምታዩት መሽቷል። በነገራችን ላይ ሰዓት ሄዷል እኮ 6 ሰዓት ሆኗል። ያው እንግዲህ የስደት ኑሮ እንደዚህ ነው ማለት ነው። ቀን አይል ሌሊት አይል መሸ አይል ነጋ አይል ስደት እንዲህ ነው ማለት ነው። ብቻ ለኩል ያህል አልሐምዱሊላህ ለሁሉም ነገር ማለት ነው። እና ሀባይቢ አይዞን፣ አላህ ብርታቱን ይስጠን። በተረፈ አላህ ሀገራችንን ሰላም ያደርግልን ያ ረብ፣ እሱ በራህመቱ ማለት ነው። ሀገር ሰላም ተሆነ ሁሉም ነገር በሀገር ላይ ያምራል ማለት ነው። አላህ ሀገራችንን ሰላም አድርጎልን ያው ሁሉም በሀገር ያምራል ማለት ነው። እና የሰው ሀገር ላይ ምን ቢያሸበርቅ ምን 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 እኔ በነገራችን ላይ የሰው ሀገር እኔ እንጃ ማለት እኔ ምንም እንትን የምለው ነገር እኔ ደስታ ምናምን ነገር እንትን ብዬ አላውቅም። ደስ ብሎኝ ምናምን ነገር wow ብዬ እንደዚህ ሆኜ አላውቅም። በሀገር ላይ ግን እንደፈለግን በተለይ በተለይ የኛ ሀገር ደስ የምትል ሀገር አለችን። ግን ሰላም ጠፋ፣ በሀገር ላይ መኖር ጠፋ፣ ሀገራችን ስደት ሆነ። ብቻ ወላሂ በጣም አንዳንዴ ሲታሰብ እንጃ በጣም ይከብዳል። ብቻ አልሐምዱሊላህ ለሁሉም ነገር ማለት ነው። አንዳንዴ እንደምን አላውቅም ሰው በሀገሩ ላይ መደብደብ፣ ማሰቃየት እኔ እንጃ ወላሂ ቢያንስ እንኳን በቃ ፀሐዩም ብርዱም እየተፈራረቀባቸው በሀገራቸው ላይ እንዲፈልጉ እንኳን መሆን አልቻሉም። ብቻ ይከብዳል። አንዳንዴ ምን እንደምል አላውቅም። በአንዳንድ ቪዲዮዎች የሚለቀቁ ቪዲዮዎች በማይ ሰዓት በጣም ያሳዝናል። ብቻ አላህ ሰላም ያንጣልን፣ ሰላም ያደርግልን። ሁሉም የሚያምረው በሀገር ላይ ነው። ሰው እኮ ሀብታም ሆነ ኖረው አሸበረቀ ሳይሆን ሰው ባለው ነው። በቃ ቢያንስ እንኳን ለምኖ ማደር አልቻለም። በአሁኑ ሰዓት ሀገራችን ላይ ለምነው እንኳን በቃ እጃቸውን ዘርግቶ እንኳን ለምነው ማደር አልቻሉም። በእርግጫ በጥፊ ብዙ ነገሮች እያለፈባቸው ነው። ብቻ ይከብዳል። አላህ ሰላም ያምጣልን፣ ሰላም ያወርድልን። ሁሉም ነገር የሚያምረው በሀገር ነው እና ሀገራችንን ሰላም ያደርግልን። በጣም ከባድ ነው። ሰው እንኳን ተረድቶ በዛ በተረዳው እንኳን የሆነ ደስተኛ ሆኖ ለማሳለፍ እንኳን አይችልም። ተሽቆርሮ በቃ ታው ምን ደረሰብኝ ብሎ ተሳቀው ነው የሚኖሩት። እና በስደት ላይ ለቅሶ፣ በስደት ላይ ስቃይ ምንም አይደንቅም። ወላሂ ሀቂቃትን ማለት ነው። እና ብቻ ይከብዳል። ዝም ብዬ ነበር። ለማንኛውም ያው ወደ ሌላ እንትን ገባሁ። አልሐምዱሊላህ ዱአ አድርጉ፣ አላህ ሀገራችንን ሰላም ያድርግልን እላችኋለሁ። በተረፈ ሰላማችሁ ይብዛልኝ። ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ።